This is ቅማንት Media Service። ይህ የቅማንት የመገናኛ ብዙሃን ነው። የቅማንት የመገናኛ ብዙሃን በቅማንት የማንነትና የራስ አስተዳደር ይገባኛል እንቅስቃሴ ዙሪያ ልዩ ልዩ ዘገባዎችን ያቀርባል። ለዛሬ አንድ ልዩ ዝግጅት ይዤላችሁ ቀርቤያለሁ። ይህ ልዩ ዝግጅት የማተኩረው በቅርቡ በሚካሄደው የኢትዮጵያ ብሔራዊ የሕዝብና ቤቶች ቆጠራ ዙሪያ ነው። ይህንን በተመለከተ ከሁለት እንግዶች ጋር ውይይት አድርጌያለሁ። ተራ በተራ አቀርብላችኋለሁ። የመጀመሪያው የቅማንት የማንነትና የራስ አስተዳደር ይገባኛል አስተባባሪ ኮሚቴ ማዕከላዊ ኮሚቴ ሰብሳቢ አቶ ፍቃዱ ማሙ ሲሆን፣ ቀጥሎ ደግሞ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ዋና ሰብሳቢ አቶ አጀበ ወርቅነህ ማብራሪያ ይሰጡናል። አብራችሁን ቆዩ። አመሰግናለሁ።
አንድ አዲስ ጉዳይ እንግባ። በቅርቡ እንግዲህ ይመስለኛል በሚቀጥለው መጋቢት 29 ወይም 28 አካባቢ የኢትዮጵያ ብሔራዊ የቤቶችና የሕዝብና ቤቶች ቆጠራ ይካሄዳል። ከዚህ ጋር በተያያዘ እንግዲህ የቅማንት ሕዝብም በዚህ ቆጠራ ማካተት ስላለበት ከዚህ በፊት ተሰርዞ ነበር እንደሚታወቀው። አሁን ደግሞ በፌዴሬሽን ምክር ቤት እውቅና አግኝቶ ተመዝግቧል፣ እንደ ብሔረሰብ ቋንቋውም ተመዝግቧል። ስለዚህ እዚህ ጋር በተያያዘ አሁን ህዝቡ ምን ማድረግ አለበት ወደሚለው ከመምጣቴ በፊት የህዝብና ቤቶች ቆጠራ ጥቅም ምንድን ነው የሚለውን እንደው ትንሽ ማብራሪያ ብትሰጠኝ።
Okay፣ እንግዲህ እንደሚታወቀው የኢትዮጵያ ህዝብና ቤቶች ቆጠራ I think በአለፉት ስርዓቶችም የተካሄደ ነው። በተለይ በደርግ አካባቢ ተጠናክሮ የቀጠለ ነው የነበረው። በአሁኑ ስርዓትም 19
87፣ 86 ክረምት ይመስለኛል እንደዛ 87።
1987 ላይ ተቆጥሯል። በደርግ ሁለቴ ነበረ። በኢህአዴግ 1987 ላይ ነው የተቆጠረው። ሶስተኛ 1999 ተቆጥሯል ማለት የአራተኛ። አሁን I think አምስተኛው ይመስለኛል ብሔራዊ የቤቶችና ህዝብ ቆጠራ የሚካሄደው። እና የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በራሳቸው ብሔረሰብ የራሳቸው የሆነ መለያ ኮድ እውቅና የተሰጣቸው በራሳቸው መለያ ኮድ ተሰጥቷቸው ይቆጠራሉ። ቋንቋቸውንም በተመሳሳይ የብሔረሰብ እንትናቸውንም በተመሳሳይ የህዝብ ብዛታቸውን ሴት ወንድ ሲቆጠር ነው የመጣው። በተለያየ ምክንያት ያው በየ10 አመቱ ነው፣ በ10 አመት ልዩነት ነው እንግዲህ የህዝብና ቤት ቆጠራ ይካሄዳል ብሎ የኢትዮጵያ የህዝብና ቤቶች ቆጠራ ኤጀንሲው መተዳደሪያ ደንቡ ላይ ያስቀመጠው። ግን በተለያየ ምክንያት ያው እንትኖች fail ያደርጋሉ። ያን እንትናቸውን በጠበቀ መንገድ አይደለም የሚካሄዱት። ለምሳሌ 1997ን ብትወስድ ምርጫ የነበረበትና ወከባ የነበረበት ወቅት ስለነበረ አልተካሄደም። በ1998ም ከምርጫ ማግስት ሁላችንም እንደምናስታውሰው በዩኒቨርሲቲዎች፣ በትምህርት ቤቶች፣ በከተሞች ያን ሁሉ ወከባና ግድያ ምን ምን የነበረበት ወቅት ስለነበር አልተቻለም። 1999 ነው የተካሄደው ማለት ነው ከ2 አመት በኋላ። በተመሳሳይ በዚህም አመት የሚካሄድ የነበረው በ2010 ዓመተ ምህረት ባለፈው አመት ነበረ የሚሆን የነበረው። ምክንያቱም 1999 ላይ የተካሄደ ህዝብና ቤት ቆጠራ 2000 ላይ 2010 ላይ ነው 10 አመት የሚሞላው የነበረው I think። እና ያም ባለፈው አመት ያው የነበረውን ችግር ታስታውሳለህ። አለመረጋጋቶች ምኖች ምኖች የነበሩበት ወቅት ነው። በዛ ምክንያት አልተካሄደም። እንግዲህ በዚህ አመት አሁን እንዳልከው መጋቢት መጨረሻ አካባቢ ይጀምራል። በተለይ በዘመናዊ መሳሪያዎች ታግዞ ይመስለኛል የህዝብና ቤቶች ቆጠራ ኤጀንሲ ባለፈው መግለጫ ሲያወጣ ያየ ነውና እንደዛ ነው። ለማንኛውም የህዝብና ቤት ቆጠራ ለህዝቦች ያለውን ፋይዳ ወይም ጥቅም ለማብራራት ያክል ምናልባት miss ላደርግ እችላለሁ እኔ ካለኝ እና በተለይም ስማር እያለ ዩኒቨርሲቲዎችም አካባቢ ሳለው civics ካነበብኩት ካየሁት ነው እንጂ ያን ያክል detail የሆነ እንትን የለኝም። ምክንያቱም ሙያተኞች ነው ይሄን በደንብ የሚያውቁት። ግን እኔ ከማውቀው ተነስቼ እነዚህን ሀሳቦች እንትን ለማለት ያክል አንደኛው አንድ ህዝብ በራሱ ኮድ በራሱ እንትን ሲቆጠር፣ identity ውን ሲገልጽ ወይም ሲቆጠር ያን ህዝብ በራሱ የመተማመን የስነ ልቦና እንትኑ ከፍ ያለ ነው የሚሆነው። ለምሳሌ በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ተዘርዝረው ከተቆጠርክ በኋላ ከስር ሌሎች ይላል። ሌሎች ማለት ይሄ የራሳቸው የሆነ identity ያቸው ያልተከበረላቸው አንዴ አማራ፣ አንዴ ትግሬ፣ አንዴ ኦሮሞ እያሉ ሊመዘገቡ የሚችሉ ይሆናል ማለት ነው። ይሄ ደግሞ የማንነት ቀውስ ውስጥ ያስገባል፣ identity crisis ያስመጣል። እና ሌሎች በሚለው ከመቆጠር ይልቅ በራስ ኮድ ስትቆጠር፣ በራስ የብሔረሰብ እንትን ስትቆጠር ማንነትህን ነው የምታውቀው። ማንነትህን ስታውቅ ደግሞ ተያይዘው የሚመጡ እንትኖች አሉ። ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ እንትኖችን አያይዘህ የምታመጣቸው አለ ጥቅሙ ማለት ነው። ለዛ ከሆነ አሁን አንዳንዴ በዚህ በአገረኛው አነጋገር አባታቸውን የማያውቁ ልጆች በሆነ አጋጣሚ ወይ በጦር ሜዳ ሄዶ አባቱን እንትን ያለ ወይ በሆነ አጋጣሚ አባቱን የማያውቅ ህፃን ካለ የሴት ልጅ ተብሎ ይሰደባል በሀገረኛው አነጋገር ማለት ነው። እና እናታቸውን እንደዚህ አይነት ልጆች ሁልጊዜ አባቴን ንገሪኝ፣ ማነው አባቴ ይላሉ። የእንትኑ ቀውስ ውስጥ ይገባሉ፣ የወላጅን የማፈላለግ። እና በተመሳሳይ በብሔረሰብ እንትንም እንደዛ ነው። በራስ ኮድ ስትቆጠር ማንነትን ተከትለው የሚመጡ ጠቀሜታዎች አሉና አንዱ የማንነትን ማዳበር ስነ ልቦናህን ማዳበር ነው የሚሆነው አንደኛው ጥቅሙ ማለት ነው። ሁለተኛው በራስ ኮድ ስትቆጠር politically ም socially ም economically ም የምታደርጋቸውን ተግባራት ከፍ ታደርጋለህ። ተያይዘህ ነው የምትሰራው። ምክንያቱም እዚህ አካባቢ የአማራ ህዝብ አለ፣ እዚህ አካባቢ የቅማንት ህዝብ አለ ተብሎ እንትን ካለ ያን አካባቢ ለማልማት አንድ ሆና ነው የምትነሳው። ምክንያቱም ታውቃለህ እና በዛ አካባቢ ሰፍረህ ነው የምትኖረው። ሌላው አንዱን እንኳን ከዚህ ከጥቅሙ ነጥለን ብናወጣው ከ economic ጠቀሜታው እንኳን ነጥለህ ብታወጣ የህዝብና ቤት ቆጠራ በተለይ አሁን ባለው ስርዓት የበጀት ድልድልን ስታይ የበጀት ድልድል የሚሰራው በህዝብ ብዛት ነው። የህዝብ ብዛት ታይቶ ነው የበጀት ድልድል። ለምሳሌ አማራ ክልል 30 ሚሊዮን ህዝብ ካለው በ30 ሚሊዮን ህዝብ ሂሳብ ተሰርቶ ነው ለአማራ ክልል ጠቅላላ በጀት የሚበጀተው ማለት ነው። ለዛ ነው ብዙ ጊዜ አሁን በኢትዮጵያ የበጀት ድልድል ፓርላማው በጀቱን ሲያጸድቅ አይተኸው ከሆነ ብዙ ጊዜ የሚበልጠው አንደኛው ነው የሚቀመጠው በበጀት ብዛት ኦሮሚያ ክልል ነው። ምክንያቱም በህዝብና ቤት ቆጠራ የኦሮሚያ ህዝብ ከፍ ያለውን አብላጫውን ስለሚወስድ ማለት ነው። እና economic ፋይዳውን ወስደህ ካየኸው ከበጀት አኳያ እንኳን በመንግስት ህጋዊ በጀት ሲበጀት የበጀት calculation ኑ የሚሰራው በህዝብ ብዛት ነው። ይሄ ግልጽ ነው። እና በህዝብ ብዛት ልክ በጀት ተበጀተልህ ማለት ደግሞ የማህበረሰቡን ማህበራዊ፣ ኢኮኖሚያዊ አጠቃላይ መሰረተ ልማቶችን የምትሰራበት ነው። ድጎማ የምትጠይቅበት ነው። ካልሰራህም መልሰህ ፈሰስ ታደርገዋለህ፣ ትጠይቅበታለህ። እና ዋናው እና ትልቁ እንትኑ ከስነ ልቦና ባሻገር ወደ ተለያዩ ዘርፎች ስንገባ economically ወስደህ ካየው አንደኛው ይሄ ነው። ሌላው የፖለቲካ ተሳትፎ ነው። Political ተሳትፎም ቢሆን ወስደህ ካየኸው አሁን ባሉት ምክር ቤቶች በተለይም ሁለቱ ትልልቅ ምክር ቤቶች የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የሚባለው ተወካይን እንትን የምታደርገው ባለህ የህዝብ ቁጥር ልክ ነው። ለምሳሌ ህዝብ ተወካዮች ምክር ቤት ላይ አብላጫ ወንበር ለመውሰድ ለ1 ሚሊዮን አንድ ተወካይ፣ ለ1 ሚሊዮን ህዝብ አንድ ተወካይ ከሆነ 2 ሚሊዮን ህዝብ ካለ ሁለት ተወካይ ይኖራል ማለት ነው። በፓርላማዎቹ ደግሞ ተወካዮች እየበዙ በሄዱ ቁጥር ተጽዕኖ ፈጣሪ ሆነህ አንተ ባለህበት አካባቢ፣ አንተ ባለህበት የአስተዳደር ወሰን ውስጥ ያሉትን የማህበረሰቡን ችግሮች፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮችን ለፓርላማው አቅርበህ ፓርላማው ተገንዝቦ ለነዛ መፍትሄ እንዲያስቀምጥ ትግል ማድረግ ነው። ተወካይ ማለት ያን ነው። እና ያን ለማድረግ ደግሞ የህዝብ ቁጥር ከፍ ብሎ ከፍ ያለ ወንበር ባገኘ ቁጥር የመከራከር አቅምህ ከፍ እያለ ነው የሚሄደው። ስለዚህ ፖለቲካ ላይ ወስደህ ካየው የፖለቲካ ተሳትፎውን ወስደህ ስታይ ተወካዮችን ለመሰየም፣ ተወካዮችን ለመምረጥ የህዝብ ብዛቱ የዛ ብሔረሰብ የህዝብ ብዛት ወሳኝ ሚና አለው የሚለውን መውሰድ ይቻላል።
ሌላው ማህበራዊ ኑሮውም እንዲህ ነው እና ከበርካታ ጥቅሞች ይኖሩታል ብዬ አስባለሁ። እኔ በእኔ አያያዝ ዋና ዋና ብዬ ከማነሳቸው ጥቅሞቹ መካከል ግን እነኚህን ለማንሳት ያክል ነው።
በጣም ጥሩ። ያው እንግዲህ በሰፊው ነው ያብራራልኝ። ከዚህ በተጨማሪ ደግሞ እንግዲህ አንድ ህዝብ እንደ ህዝብ የራሱ ራሱን በራሱ እያስተዳደረ ሲኖር እቅድ ማቀድ፣ ፖሊሲ ማውጣት ይጠበቅበታል እና ፖሊሲ ለማውጣት የህዝብን ብዛት በስብጥሩ ማወቅ ይጠበቃል። የጾታ ስብጥሩ፣ የእድሜ ስብጥሩ፣ የ economic status ስብጥሩ እና የመሳሰሉት ነገሮች የሚነሳሉ። ይሄን ለማድረግ እንግዲህ ካለ የህዝብ ቁጥር አንጻር ነው የምንነሳው። ትምህርት ቤት ለመስራት፣ የጤና ተቋማትን ለመስራት፣ ሌሎችንም ነገሮች ለመስራት የህዝብ ቁጥር በጣም ወሳኝ ነው። የተለያዩ ዓለም አቀፍና ሀገር አቀፍ የሆኑ በጎ አድራጊ ድርጅቶች የልማት ስራ ወይም ሌላ ማህበራዊ የሆኑ ስራዎችን ለመስራት የህዝብ ቁጥርን demographic ስርጭቱንም ይፈልጉታል እና ከዚህ አንጻር ብዙ ፋይዳ እንዳለው ነው እንግዲህ የሚታየን። አሁን እንግዲህ አሁን ባለንበት ሁኔታ በቅርቡ እንግዲህ ከአንድ ወር በኋላ ወይም 2 ወር በኋላ ሊሆን ይችላል ይሄ የብሔራዊ የቤቶች የህዝብና ቤቶች ቆጠራ የሚካሄደው እና ምን ችግር ሊያጋጥም ይችላል አሁን የኛ ማህበረሰብ ወይም የቅማንት ህዝብ ውስጥ ለመቆጠር?
ልክ ነው። አሁን የመጀመሪያው እንትኑ ህዝቡ በዚህ በራሱ ማንነት ለመቆጠር psychologically ዝግጅት ማድረግ ነው። በተለይም አሁን 1999 ላይ የቅማንት ህዝብ ከህዝብና ቤት ቆጠራ ኮዱ መሰረዙ ነው ለዚህ ሁሉ ችግር አንደኛው የዳረገው ማለት ነው። እና አሁን ዳግም ላይሰረዝ ተመልሷል የቅማንት ህዝብ ወደ መቆጠሪያ ኮዱ ማለት ነው። ከእንግዲህ ወዲህ ዳግም ላይሰረዝ፣ ምክንያቱም የኔ ባይ ያለው ከዚህ በኋላ ከአሁን በፊት በሞግዚት ይመራ ስለነበረ ነው። ሲፈልጉ 10,000 ያደርጋሉ፣ ሲፈልጉ 100,000 ያደርጋሉ፣ ሲፈልጉ ይሰርዛሉ። ምክንያቱም ማን ነው ብሎ የሚጠይቃቸው ስለሌለ ማለት ነው። ከዚህ በኋላ የህዝብ ብዙ መስዋዕትነትን ከፍሏል። አሁንም እየከፈለ ነው። ቀጣይ የሚሆነውን አናውቅም። መስዋዕትነት የሚያስከፍሉ ነገሮች ሊኖሩ ይችላሉ፣ ላይኖሩም ይችላሉ። መጪው ጊዜ ምን ሊሆን እንደሚችል ያው ነባራዊ ሁኔታው የሚጋብዘን ነው የሚሆነው እና ይህ ህዝብ ወጣም ወረደም ከዚህ በኋላ ራሱን በራሱ ማስተዳደሩ ቅርብ ስለሆነ የሚያስተዳድርበት ጊዜ የኔ ባይ ስላለው ባለቤት ስላለው ከእንግዲህ ወዲህ ዳግም ላይሰረዝ የራሱ ኮድ ተሰጥቶታል እና ይህ ህዝብ በራሱ የማንነት መለያ ኮድ መመዝገብ መቻል አለበት። ከአሁን በፊት ልምዶቹ ምኖቹ የሉም። አሁን እንደ ችግር ሊያጋጥሙ ይችላሉ ብዬ የማነሳቸው ነገሮች አንደኛው አሁን ያለው የጸጥታ ሁኔታ ነው። አሁን ያለው የጸጥታ ሁኔታ በሁሉም አካባቢ የቅማንትን የመልክዓ ምድር አቀማመጡን መሰረት ያደረጉ ጥቃቶች እየተፈጸሙ ነው ያሉት። ተሰባጥሮ የሚኖረው አካባቢም በወጥነት የሚኖረው አካባቢም ቅማንት ላይ ያነጻጸረ ግድያ፣ አፈና፣ ቃጠሎ፣ ወከባ፣ ማፈናቀል እና እስራት እየተካሄደ ነው ያለው እና ይሄ ህዝቡ ራሱን ለመከላከል ወደ መዘጋጀት ያደላና ለዚህኛው ትኩረት ላይሰጥ ይችላል የሚል እንትን አለኝ፣ እንደ ስጋት ማለት ነው። ምክንያቱም ሰላም ሲሆን ነው ቀጥላ ያለውን step የምትሄደው። ስለዚህ አሁን ሰው በነቂስ ወጥቶ በየቤቱ ለሚዞሩ ሙያተኞች ራሱን ከማስመዝገብ ይልቅ ጉድብ የሚጠብቀው ህዝብ ነው የሚበልጠው። ያው ታውቃለህ፣ ህዝብና ቤት ቆጠራ ደግሞ ሲካሄድ በየቤቱ እየዞሩ ነው ሙያተኞች የሚመዘግቡት። የሆነ ጎጥ ይገባሉ፣ ከአባወራው ቤት ይሄዳሉ፣ ቁጭ ይላሉ። የአባወራዋን ስም የማወራዋን ስም እና የልጅ ብዛት ነው መዝግበው የሚሄዱት። በዚህ ጊዜ ደግሞ ሴት ወንድ አካባቢውን ለመከላከል ዙሪያ ላይ ነው ሄዶ የሚቀመጠው። ጠላት በሚመጣበት ወራሪ በሚመጣበት አካባቢ ሂደው በር ነው የሚጠብቁት እና ሙያተኞች ይሄ በዚህ ከቀጠለ ሙያተኞች ሲዞሩ አባወራዎቹ በትክክል በቤት ላይገኙ ይችላሉ የሚል ስጋት አለኝ። አንደኛው ማለት ነው። ሌላኛው የጸጥታ ሁኔታ ራሱ መንግስት እንዴት አድርጎ ሊሄድበት እንደፈለገ ባላቅም አሁን ባለው ሁኔታ የህዝብና ቤት ቆጠራ ይሄ ጸጥታ ምናልባት አሁን ሽማግሌዎች መንግስትም የሰጠው አቅጣጫ አለ፣ መረጃ ሊኖር ይችላል። ከዛ ተነስቶ መፍትሄ ይመጣል ብለን በትልቁ ተስፋ እናደርጋለን። እንደዛ ሆኖ አስተማማኝ ሰላም በዚህ አንድ ወር ውስጥ መጥቶ ካልሆነ በቀር አሁን ያለው ሁኔታ ትንሽ አስቸጋሪ ነው የሚል እንትን አለኝ በእኛ አካባቢ።
ሌላው በሶስተኛ ደረጃ እንደ ስጋት ሊሆን ይችላል፣ እንደ ጥረት ሊሆን ይችላል ብዬ የማስበው ከአሁን በፊት በተለይ ይሄኛው generation ከአሁን በፊት በነበሩት ህዝብና ቤት ቆጠራ ልምድ የሌለው ነው። ያ ማለት 1987 ነው እንግዲህ ቅማንት የተቆጠረው ማለት ነው። 1987 ላይ የህዝብና ቤት ቆጠራ ሲቆጠር ቅማንት በራሱ ኮድ ተቆጥሯል። ያኔ ቅማንት እንዲቆጠር ስራ ይሰሩ የነበሩ የቅማንትን ታሪክ፣ ወግ፣ ባህል የሚያውቁ ሰዎች አሁን ላይ ላይኖሩ ይችላሉ። Almost ከዛ ወዲህ ያለውን ጊዜ ማሰብ ነው። 23 ዓመት ማለት ነው እንግዲህ ከዛ ወዲህ ቅማንት ሳይቆጠር የቆየው ማለት ነው። እና በ23 ዓመት ውስጥ አንድ ሌላ አዲስ ትውልድ መጥቷል። ለማንነቱ የሚቆረቆር፣ ለማንነቱ የሚታገል ማለት ነው። እና የ generation ከልምድ ማነስ አኳያ ስለ ህዝብና ቤት ቆጠራ ግንዛቤ ማነስ፣ ከህዝብና ቤት ቆጠራ ግንዛቤ ከፍ ካለ ማለት አኳያ ቅማንት ቅማንት መሆኑን ብቻ እንጂ ብቆጠር ባልቆጠር ምን ችግር አለው የሚል እንትን ውስጥ ሊገባ ይችላል። ቅድም አንተም ስታነሳቸው የነበሩትን እኔም ሳነሳቸው የነበሩትን እንትኖች ካለማወቅ አኳያ፣ ጥቅሞችን ፋይዳውን በውል ካለመገንዘብ አኳያ እኔ ቅማንት ነኝ ብመዘገብ ባልመዘገብ ምን ችግር አለው የሚል ለዘብተኛ የሆነ አመለካከት ሊኖር ይችላል ብዬ አስባለሁ። ይሄንን እንትን እንደው ቀለል ያለ ስጋት አድርገን ልናየው እንችላለን፣ ግን አደገኛ ነው በጣም እና እንደዛ ብናደርገው የሚል ሀሳብ አለኝ። ሌሎችም ስጋቶች ሊኖሩ ይችላሉ። እንግዲህ በዋናነት ግን እንደ አንድ እንትን እነዚህን ልንወስድ እንችላለን። መፍትሄዎቹ
እስኪ አሁን እንደው ወደ መፍትሄዎቹ ከመምጣት በፊት እንደው እኔም አንድ ነገር ልበልና በተለይ ደግሞ እንግዲህ ይሄ የብሔራዊ የህዝብ ቆጠራ በሁሉም የኢትዮጵያ ቦታ የሚገኙ ሰዎች ናቸው የሚመዘገቡት። በየትኛውም ቦታ ይሆን የተለያየ የ demographic characteristics ተካተውበት ነው ምዝገባው የሚካሄደው እና በተለይ ደግሞ አሁን ቅማንት በዚህ በተለይ ሰሜን ጎንደር ባሉ የተለያዩ ወረዳዎች ያለ ቅማንት በአብዛኛው በቅማንትነቱ እየተሳደደ እየተፈናቀለ ነው። በቅርቡ እንኳን በዚህ በታች አርማጭሆ፣ በማሰሮ፣ በአብራጂራ፣ ከሳንጃ፣ ቋራና ሌሎች የደንቢያ እንደዚህ በሙሉ ተሳዷል። ከዛ በተጨማሪ ሌሎች ወረዳዎችም ያሉ ቅማንቶች የመንግስት ሰራተኛ በነጋዴዎችም ሊሆን ይችላሉ እዛ የሚኖሩ አሁን ራሳቸውን ደብቀው ነው የሚኖሩና ያለመመዝገብ ሊኖር ይችላል። እንግዲህ ምዝገባው ሲካሄድ ቅማንት ነኝ ብል ሊያባርሩኝ ይችላሉ የሚል ስጋትም ሊኖር ይችላል ብዬ አስባለሁ። ከተማ ላይም እንዲሁ ጫና የበዛባቸው ከተሞችም ላይ እንደዛ አይነት እንትን ሊኖር ይችላል። በተጨማሪም ሌላው እንግዲህ ትልልቅ ከተሞችም ቢሆን አዲስ አበባም ያለ ሌላም ቦታ ያለ ቅማንት ቢሆንም ቅማንትነቱን በድፍረት የሚናገርበት ሞራሉ እንግዲህ አሁን ምናልባትም የቅማንት ሕዝብ የትግል ሂደት የደረሰበትን ደረጃ እየተገነዘቡ እያዩ እንትን የማለት ሁኔታ የመመዝገብ ሁኔታ ሊኖር ይችላል። ነገር ግን በአብዛኛው ይሄ ጨፍጫፊው ቡድን በተለያየ ወቅት የቅማንት ሕዝብ የወያኔ ተላላኪ ነው ብለው ስሙን ስላበላሹት ስላጠቆሩት በዚህ መንገድ የወያኔ ተላላኪ እንዳልባል በሚል የመደበቅ ሁኔታም ሊኖር እንደሚችል ግንዛቤ ውስጥ ቢገባ እንግዲህ ጥሩ ነው ብዬ አስባለሁ። ከዚህ አንጻር እንግዲህ እስኪ ወደ መፍትሄዎቹ እንመለስ።
አይ big point ነው ያነሳኸው አንተ። እንደውም እኔ ዝም ብዬ በደንብ ያላነሳሁት ሀሳብ ነው የነበረው። ልክ ነው። በተለይ ቅማንት የሌለበት አካባቢ አለ ብሎ መናገር አይቻልም ኢትዮጵያ ውስጥ ማለት ነው። ልክ እንደ ሌሎች ህዝቦች ተሰባጥሮ ነው የሚኖረው። በመንግስት ስራም፣ በጉልበት ስራም፣ በመደበኛ ነዋሪም፣ በሁሉም ማህበራዊ ክንውኖች ውስጥ ተሰባጥሮ ነው የሚኖረው እና ይህ ችግር ሊያጋጥም ይችላል ሳይሆን ደግሞም ነው። ምክንያቱም መታወቂያ እየታየ ነው አካባቢዎች ሁሉ እየተደበደበ ያለው። በተለይ እዚህ ከአርማጭሆ አካባቢ ከጭልጋ አካባቢ ሂዶ ጎጃም ወይም የትም ቦታ ሊቀጠር ይችላል። ይዞ ሄደው መታወቂያ ትክል ድንጋይ፣ ጭልጋ ምን ምን ከሆነ መታወቂያ እየታየ የተደበደበበት ሁኔታ ነው የነበረው መኪና ላይ ሁሉና ይሄ ራስን ለማሰንበት ሲባል ከህዝቡና ቤት ቆጠራ ራስን ለማሸሸት ለመደበቅ በሌላ ብሔረሰብ ስም ምዝገባ ሊኖር ይችላል። ይሄ ምንም ጥርጥር የለውም፣ ምንም ጥርጥር የለውም። እና ወደ መፍትሄዎቹ ለመምጣት ያክል አንደኛው ግንዛቤ መፍጠር ነው። ማለት እንደው በእርግጥ ግንዛቤ ከመፍጠራችን በፊት መንግስት አስተማማኝ ሰላም ማምጣት መቻል ያለበት ይመስለኛል። ዜጎች በራሳቸው ኮድ ተቆጥረው ቀጣይ የመኖራቸውን ተስፋ እንትን ለማድረግ ነው። በራስ ኮድ የምትቆጠረው ቅድም ያልናቸውን ጥቅሞች ኑረውት ነው። ያ የሚሆነው ደግሞ ስትኖር ነው። ለመኖር ደግሞ ሰላም ያስፈልጋል። Generation ኑ ቀጣይነት ባለው የመኖር ተስፋ ውስጥ መቆየት መቻል አለበት፣ መቀጠል አለበት። አሁን ባለው ሁኔታ ግን ግድያ እየተፈጸመ፣ ማፈናቀል፣ አፈና፣ ቅማንትን አፍኖ 300,000 ብር፣ 200,000 ብር፣ 400,000 ብር እየተገዛ እየተጠየቀ ባለበት ሁኔታ ትንሽ አስቸጋሪ ስለሆነ መንግስት ይሄን ስርዓት አልበኝነት በቁጥጥር ስር ማድረግ መቻል አለበት። አሁን መከላከያ ተመድቧል፣ ምን ተብሏል፣ ምን ተብሏል ይባላል። ነገር ግን ይሄ እየተገመገመ ከእለት እለት ሰላም እየመጣ ነው ያለው ወይስ እየተባባሰ ነው ያለው የሚለው ነገር እየተገመገመ ዜጎች አስተማማኝ ሰላም ላይ መድረስ መቻል አለባቸው የሚል እንትን አለኝ። ይሄን ለሚመለከተው የመንግስት አካልም እኛም እንደ ህዝብ ተወካይነታችን ለአካባቢው መስተዳድርም ይሁን ለፌዴራል የመንግስት አካላት ሪፖርት እናደርጋለን እንዲህ ችግር እንደሚገጥም ማለት ነው። ሌላው ስለ ህዝብና ቤት ቆጠራ ጥቅሙን ለህዝብ ግንዛቤ መፍጠር ያስፈልጋል። በመድረክ፣ በአንድ ለአንድ፣ በሁሉም ይሄ ግንዛቤ የሚፈጠረው በነገራችን ላይ ለቅማንት ህዝብ ብቻ አይደለም። የአማራውም ህዝብ ስለ ህዝብና ቤት ቆጠራ ግንዛቤ ቢያገኝ እኔ ደስ ይለኛል በግሌ ማለት ነው። አሁን ሰብሰብ ያለ የአማራ ህዝብ ባገኝ እኔን አስተምረው እሄዳለሁ። ምሳሌ ነው ማነሳው። አዎ፣ ምክንያቱም አማራም በራሱ identity መቆጠር አለበት፣ ቅማንቱም፣ ሌላውም ኦሮሞ፣ ጉራጌውም እንዲሁ። እና ስለ ህዝብና ቤት ቆጠራ ጥቅሞች ግንዛቤው የሌላቸው የህብረተሰብ ክፍሎች ካሉ ሰብሰብ አድርጎ ግንዛቤ መፍጠር ያስፈልጋል የሚለውን እንውሰድ። በሌሎች አካባቢዎች ተሰራጭተው የሚኖሩ ሰዎች የትም ቦታ ይኑር በኢትዮጵያ ባሉ ክልሎች ውስጥ የሚኖረው ቅማንት በቅማንት ኮድ ነው መቆጠር ያለበት። የትም ክልል ውስጥ ተሰራጭተው የሚኖሩ አማራዎችም እንደዛው፣ ኦሮሞውም እንደዛው። ትክል ድንጋይ ያለ ኦሮሞ፣ ጎንደር ውስጥ ያለ ኦሮሞ በህዝብና ቤት ቆጠራ ጊዜ ማንነቱ ላይ ኦሮሞ ላይ ነው ሄዶ የሚሞላው። ለምን? ኦሮሞ ነዋ፣ ግን በስራ ምክንያት ጎንደር መጥቷል። በተመሳሳይ ኦሮሚያ ክልል ውስጥ ያለ አማራ ወይም ቅማንት ወይም ሌላው ብሔር የሚሞላው እንደዛ አድርጎ ነው። ያለበት ክልል ሳይሆን የሚወስነው ማንነቱን ነው እየሞላ ያለውና ይህንን ሁሉም ክልሎች ላይ ያሉ የቅማንት ህዝቦች ግንዛቤ መውሰድ መቻል አለባቸው። የብሔራዊ የህዝብና ቤቶች ቆጠራ ኤጀንሲ መተዳደሪያ ደንቡ ላይ even ውጭ ሀገር ያሉ ሰዎች የመኖሪያ ፈቃድ እስከሌላቸው ጊዜ ድረስ የሚቆጠሩት በራሳቸው identity ነው የሚል እንትን ያየሁት አለኝ። ለምሳሌ አሜሪካን ሀገር የሚኖር ሰው ካለ ከ6 ወር በኋላ የአሜሪካን ሀገር የመኖሪያ ፈቃድ ይሰጥሃል። ያን የመኖሪያ ፈቃድ ካላገኘህ እስከምታገኝ ባለህበት ሁነህ ስትቆጠር በመመለስ ላይቀር ስለሚችል የምትቆጠረው በኢትዮጵያዊነት ነው። በኢትዮጵያዊነት ስትቆጠር ደግሞ በህዝብና ቤት ቆጠራ በእንትን ትቆጠራለህ ማለት ነው፣ በ identity። እና ይሄን ሁሉም ሰው በግንዛቤ ደረጃ መያዝ መቻል አለበት። ይሄን ለመስራት ደግሞ አሁን አንተም እንደምታውቀው አሁን የቅማንት ዲሞክራሲያዊ ፓርቲ already ህጋዊ ሰውነቱን አግኝቷል።
አዎ አዎ አዎ
ህጋዊ ሰውነቱን አግኝቷል። ከዛሬ 4 ቀን 5 ቀን በፊት ያው እኔ ገጠር እየተሳደድን ስለሆነ ሚዲያ የመከታተል እንትኑ የለኝም፣ ግን FB ላይ ስላየው ነውና already certified ሆኗል። Certified ከሆነ ደግሞ ከዚህ በኋላ ህጋዊ የሆኑ እንቅስቃሴዎችን ማድረግ ይችላል ብዬ አምናለሁ።
እውነት ነው።
ስለዚህ ይሄ ፓርቲ ደግሞ ይዟቸው የተነሱት ፖሊሲዎች አሉት የራሱ የሆነ ይህንን ህዝብ እጠቅመዋለሁ፣ እታገልለታለሁ ብሎ የያዛቸው ማንፌስቶች አሉ። ከነዚህ ማንፌስቶች ወይም legacy ዎች ውስጥ የማህበረሰቡን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንትኑን ከፍ ማድረግ ተሳትፎን። ስለዚህ አሁን ይሄ ማህበረሰብ በህዝብና ቤቶች ቆጠራ ላይ ከፍ ያለ ተሳትፎ እንዲኖረው ግንዛቤ መፍጠር ያስፈልጋል። ማን ፓርቲው ራሱ አንዱ ዓላማው አንዱ የእቅዱ አካል አድርጎ መንቀሳቀስ መቻል አለበት። ከዚህ በኋላ መድረኮችን መፍጠር ይችላል። በሃይማኖት ተቋማት አካባቢ ፖለቲካዊ እንትን አይሰራም እንጂ ራቅ አድርጎ ሰዎች ሰብሰብ ባሉበት አካባቢ አጋጣሚውን ተጠቅሞ ግንዛቤ መፍጠር ይችላል። Even መግለጫ መስጠት ይችላል። ከሚዲያዎች ጋር ተነጋግሮ የአየር ሰዓት ወስዶ መግለጫ መስጠት ይችላል ብዬ አስባለሁ። ምክንያቱም already ህጋዊ ነው። ሲያጠፋ የሚጠየቅበት የህግ አሰራር አለ። ስራዎችን መስራት እንዲችል ደግሞ የሚፈቀድለት የህግ አግባብ አለና ይህን ተጠቅሞ ቅዴፓ ወይም የቅማንት ዲሞክራቲክ ፓርቲ ለቅማንት ህዝብ ጠቅለል ያለ መግለጫም የሚሰጥበት ሁኔታ ማመቻቸት መቻል አለበት። በመድረክ እና በውይይቶችን በማዳበር የህዝቡን ግንዛቤ ከፍ ማድረግና ህዝቡ በተጨባጭ የህዝብና ቤት ቆጠራ ጥቅም አውቆ ተሳትፎ ከፍ ያለ እንዲሆን ቅዴፓ አንበሳውን ድርሻ መውሰድ መቻል አለበት የሚል ግን እንትን አለኝ። ከቅማንት አስተባባሪ ኮሚቴ ባሻገር እኛም እንደ ኮሚቴ እንሰራለን፣ ህዝቡም ይሰራል። የገባቸው የህብረተሰብ ክፍሎች ሁሉ ይህን ይሰራሉ። በባለቤትነት ደግሞ ቅዴፓ የአንበሳውን ድርሻ ወስዶ መስራት መቻል አለበት የሚል የመፍትሄ ሀሳብ አለኝ።
በጣም ጥሩ ነው። ያነሳቸው ቁልፍ ጉዳዮች ናቸው። በተለይ ከቅዴፓ ጋር ተያይዞ ቅዴፓ አሁን አዲስ አበባ ላይ የሚኖሩ የቅማንት ተወላጆችን ሰብስቦ የወርክሾፕ ወይም የሆነ ብቻ አንድ ስብሰባ አድርጎ የ awareness የመፍጠር የግንዛቤን የማሳደግ ጉዳይ መስራት አለበት። ሚዲያም ድረስ ሄዶ በተለያየ መንገድ ሀሳቡን መግለጽ ይኖርበታል። የራሱም ልሳን አለው፣ እንግዲህ ክስና የሚባል ልሳን አለው። ስለዚህ ያንን ልሳን በዚህ ባለው አሁን ባለን አጭር ጊዜ ውስጥ ስለ አንዱ ይሄ የቤትና የህዝብና የቤት ቆጠራዎችን ጉዳይ እንደ አንድ አጀንዳ፣ እንደ አንድ ትልቅ አጀንዳ አድርጎ አካቶ የማሳተም ጉዳይና ለህዝቡ የማዳረስ ጉዳይ ቢኖር በጣም ትልቅ ነው። እንግዲህ በኮሚቴውን ያለምንም ወንጀል ያለምንም አበሳ የጥፋት ቡድን እያሳደደው ነው። ለምን የማንነት ጥያቄ ይዛችሁ ተነሳችሁ፣ ለምን የህዝብን ጉዳይ ይዛችሁ ተነሳችሁ በሚል እየወነጀሉ ያው ለመግደል እያሳደዱ ነው። ከኮሚቴው በበለጠ እንግዲህ ኮሚቴው በረሃ ነው ያለው። ይህንን ጉዳይ በበለጠ አጉልቶ ሊሰራው ይችላል ብዬ እንትን ባልልም በዋናነት ግን ህጋዊ እውቅና የተሰጠው ቅዴፓ ከላይ እስከታች ስራዎችን ተሯሩጦ ይህንን ስራ የመስራት ኃላፊነት ያለው ይመስለኛል። እንዳነሳው ትክክል ነው። ቅዴፓ ትልቁን ድርሻ መውሰድ አለበት። የቅማንት ትግል በኮሚቴ እስከዚህ ተመርቷል። ቀጣይም ይቀጥላል ኮሚቴው። ቢሆንም ግን ደግሞ ቅዴፓ ከዚህ በኋላ ኃላፊነቱን ይዞ የበለጠ አጠናክሮ መቀጠል እንዳለበት ይታየኛል ብዬ አስባለሁ። እኔ እንግዲህ ሌላ ምን የሚነሳ ነገር ይኖራል? የምታነሳው ነገር በመጨረሻ?
አይ፣ ወቅታዊ የሆኑትን ነገሮች በሙሉ ስለነካካ ናቸው፣ ስላነሳ ናቸው። በሌላ ጊዜ እንደዚህ የአየር ሰዓት ወስደን አሉን የምንላቸውን ወቅታዊ አጀንዳዎች ብናነሳ ይሻላል። በመጨረሻ ግን እንደ እንትን እንደ ምንድን ነው እንደ እድሉን ካገኘ አይቀር እንደ ማሳሰቢያ እንትን ቅዴፓ በጣም መበርታት መቻል አለበት። አሁን አንተ ስታነሳው እንደነበረው almost ከ12 ዓመት በላይ ነው ይሄ ኮሚቴ በጣም ወጥቶ ወርዶ እዚህ መድረስ የቻለው ማለት ነው። አሁን የቅማንት ህዝብ በብሔራዊ ህዝብና ቤቶች ቆጠራ ላይ በራሱ ኮድ እንዲቆጠር ትልቅ እንትን አምጥቷል ማለት ነው። ሌሎች በራስ አስተዳደር እንዲካለል ማድረግ፣ ማንነቱ እንዲከበር ማድረግ ምናምን የሚሉት እንዳሉ ሆነው የተሰረዘው የቅማንት ህዝብ መሪዎች እንደፈለጉ የሰረዙት የቅማንት ህዝብ እና ተበታትኖ ሊቀር የነበረው የቅማንት ህዝብ ዳግም ላይሰረዝ በራሱ ኮድ እንዲመዘገብ የአንበሳውን ድርሻ ወስዶ እዚህ ማድረስ ችሏል ኮሚቴውና ህዝቡ በጋራ ታግሎ ማለት ነው። በእርግጥ የህዝቡ ትግል ነው፣ የማንም አይደለም፣ የግለሰቦች አይደለም። አሁን ከዚህ ባሻገር ህዝቡ ተደራጅቶ በመደብ ለመታገል የራሴ የሆነ ፓርቲ ያስፈልገኛል ወደሚል ስነልቦና መጣ ማለት ነው። ቅማንት ቅማንት መሆኑ ከተረጋገጠና የራስ አስተዳደሩ ያስፈልገዋል ከተባለ ጊዜ በኋላ እንደዛ ከሆነ እኔን ሊመራኝ የሚችል ኮሚቴ ዘላለም መሪ ሊሆን ስለማይችል የሆነ ጊዜ ሄዶ ሄዶ የተልእኮውን ሲጨርስ የራስ አስተዳደሩ ሲመሰረት በኮሚቴ መመራት ስለማይችል የመንግስት structure ስለሚዘረጋ እንዲህ አይነት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች በሚያጋጥሙ ጊዜ ከፊት ሆኖ ሊመራኝ ሊያታግለኝ የሚችል መደባዊ ትግል ለማድረግ የፖለቲካ ፓርቲ ያስፈልገኛል ብሎ ነው እንግዲህ የቅማንት ህዝብ ቅዴፓን የመሰረተው ማለት ነው። ይሄ ሌላኛው የኮሚቴ ውጤት ነው። ኮሚቴው direct ይሄን ፓርቲ ባያቋቁምም ህዝቡ ወደ አንድ ስነ ልቦና ከመጣ በኋላና የራስ አስተዳደር እንዳለው ካረጋገጠ በኋላ መሪ ያስፈልገኛል ብሎ ነው ይሄንን ፓርቲ የመሰረተው ማለት ነው። ስለዚህ ኮሚቴው አብዛኛውን ግዳጅ እየጨረሰ ነው። ከዚህ በኋላ አብዛኛውን ግዳጁን እየጨረሰ ነው። One more የሚቀረው የመተማን ቀበሌዎች አካቶ አስተዳደሩ እንዲቋቋም ፕሮፖዛሉን ቀርጾ ፕሮፖዛሉ እንዲጸድቅ ማድረግ ብቻ ነው። ከዛ በኋላ ኮሚቴው እንትን ይልና የመንግስት structure ነው የሚዘረጋው። ከዚህ በኋላ አብዛኛው እንትን እያረፈ የሚሄደው ቅዴፓ ላይ ነው። ስለዚህ ቅዴፓ ካሁኑ መበርታት መቻል አለበት፣ መጠንከር መቻል አለበት። ህጋዊ ፓርቲ ነው። ምሁራኖችን አንተ ቅድም እንዳልከው ውይይት መፍጠር መቻል አለበት። አጀንዳዎችን ከሆኑ መቅረጽ መቻል አለበት። የራሱን የፓርቲውን ልሳን ክስና የሚባለውን ወይም በቅማንተኛ ክስና በአማርኛ ሲተረጎም ንጋት ማለት ነው። ልክ ነው፣ የቅማንት ህዝብ እየነጋለት ነው። በዚህ ቶሎ ቶሎ መግለጫዎችን የድርጅቱን አቋም፣ የወደፊት ራዕዩን፣ ተልእኮውን በግልጽ ማስቀመጥ መቻል አለበት እና የህብረተሰብ ንቅናቄ መፍጠር መቻል አለበት። ህብረተሰብ ውስጥ መግባት መቻል አለበት።
እና ከዚህ በኋላ ቅዴፓ በርካታውን የቅማንት ህዝብ ተግባራት ያከናውናል፣ ኃላፊነቱን ይወጣል የሚል ሀሳብ አለኝ። ማንኛውም ህዝብ ይህን ለማድረግ ለመተባበር ዝግጁ ነው። እንግዲህ ቅዴፓ አካባቢ ያሉ አባላቶቻችን፣ አመራሮቻችን በተለይ ማዕከላዊ ኮሚቴው በጣም መጠንከር መቻል አለበት የሚል አስተያየት ለመስጠት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም ጥሩ። እንግዲህ አንተ እንዳነሳኸው እኔም በመጨረሻ አንድ ነገር ልበል። ጥሩ ነገር ነው ያነሳህልኝ፣ በተለይ ከቅማንት ዲሞክራሲያዊ ፓርቲ ጋር ተያይዞ አሁን ያነሳሃቸውን ጉዳዮችን ኃላፊነቶችን እንዲወጣ ቀጣይ እንግዲህ ያው የቅማንት ህዝብ ይሄንን ቅዴፓን ሲያቋቁም ትግሉ ከኮሚቴ ባሻገር ኮሚቴው ግዳጁን ከጨረሰ በኋላ ቀጣይነት እንዲኖረው በልማት፣ በፖለቲካ፣ በኢኮኖሚ በመሳሰሉት የበለጠ ተጠናክሮ የትግሉን ፍሬ የበለጠ የሚደሰትበትን ነገር ለመፍጠር አታጋይ ፓርቲ አስፈላጊ ሆኖ ስለተገኘ ቅዴፓ ተመስርቷል። ስለዚህ ይህን ፓርቲ ፓርቲ አድርጎ መመስረቱ በራሱ ብቻ በቂ አይደለም እና ሁሉም ሰው ከፓርቲው ጎን ሆኖ በገንዘብ፣ በእውቀት፣ በጉልበትና በመሳሰሉት ነገሮች በስነ ልቦና፣ በሞራል መደገፍ ግዴታ ይሆናል። በተለይ ውጭ ያሉ ወገኖቻችን ከቅማንት ከሚኖርባቸው በመደበኛነት ሰፍሮ ከሚኖርባቸው አሁን ያለበት የሰሜን ጎንደር አካባቢ ከሱ ውጭም ያሉ አዲስ አበባም ሌላም ቦታ ድሬዳዋ ሊሆን ይችላል፣ ሌላም ቦታ ያለ የቅማንት ተወላጅ ይህንን ፓርቲ አጠንክሮ በመደገፍ ለወገኑ ትልቅ ሚና መጫወት አለበት። ወገኑን መርዳት ነው እንግዲህ ቅዴፓን ማጠናከር ማለት ይሄንን የቅማንትን ህዝብ መደገፍ ማለት ነው። ምክንያቱም ምንም አይነት በታሪክ ምንም አይነት ፓርቲ ኑሮት አያውቅም የቅማንት ህዝብ። እንደተባለው በሞግዚት ነው ሲተዳደር የኖረው ብዙ ነገሮች። ስለዚህ ዛሬ በስሙ የተቋቋመለት ፓርቲ ያለ ይሄ ፓርቲ ውጤታማ እንዲሆን የሁሉም ሰው ርብርብ ይጠይቃል ማለት ነው። ርብርብ ይጠይቃል። ፕሮግራሞችንም ለማየት ሞክረናል። በጣም ጥሩ ጥሩ ፕሮግራሞች ነው ያሉት በፖለቲካ፣ በምጣኔ ሀብታዊ ልማት ጋር በተያያዙ እንደዚሁ ባህሉንና ታሪኩን ከማሳደግ ጋር በተያያዙ ጥሩ ጥሩ የፕሮግራም እንትኖችን አስቀምጦ ነው እንግዲህ ሲጸድቅም የምርጫ ቦርድ ብሔራዊ ምርጫ ቦርድ ተመልክቶ ይህንን እንትን ያደረገውና ይህንን ጥሩ ራዕይ ይዞ የተነሳን ፓርቲ በደንብ ሁላችንም መደገፍ ያለብን ይመስለናል። እስከታች ሁሉም መታገል ያለብን ነው የሚመስለኝ። ርብርብ መደረግ አለበት። እስከዚህ በኋላ ያለው እንዲያውም ለእኔ እንደሚመስለኝ እስካሁን የመጣንበት ትግል ይሄን ያክል ከባድ አይደለም። ከባዱ ከዚህ በኋላ ያለው ነው። ምክንያቱም ታግለን ይሄን ያክል ሁሉ መስዋዕትነት ከፍለን እዚህ ደርሰን አስተዳደሩ ሲቋቋም ነገ ሽባ የሆነ ምንም ነገር ልማት የማያለማ እንዲያውም ማንነት በመጠየቃችን የምንሸማቀቅበት አይነት አስተዳደር መመስረት የለበትም። ስለዚህ እዛ ውስጥ ገብቶ የተሻለ ለውጥ እንዲያይ መታገሌ ጥሩ ነበረ፣ ልጆቼ የተሰውበት ለካ ይሄን ላይ ነው እንዲል የቅማንት ህዝብ ቅዴፓ በደንብ ተጠናክሮ ጥሩ ተፎካካሪ ሆኖ ማሸነፍና ህዝቡን መምራት ይጠበቅበታል። ይሄን ለማድረግ ህዝቡ የበለጠ ቅዴፓን ማጠናከር እንዳለበት ነው የሚታየኝ። እንግዲህ የቅማንት የማንነትና የራስ አስተዳደር ማዕከላዊ ኮሚቴ ሰብሳቢ አቶ ፍቃዱ ስለሰጠኝ ማብራሪያ እጅግ በጣም ነው የማመሰግነው። በሌላ ጊዜ እስከምንገናኝ ሰላም ቆየኝ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ። ሰላም ዋል።
እሺ እሺ።
ተመልካቾቻችን እና አድማጮቻችን ከዚህ ቀጥሎ ደግሞ የቅማንት ዲሞክራሲያዊ ፓርቲ ሰብሳቢ አቶ አጀበ ወርቅነህ በተነሱት ጉዳዮች ማብራሪያ እንዲሰጡ ጠይቄያቸዋለሁ። እንደሚከተለው አቀርበዋለሁ። ተከታተሉኝ።
ጤና ይስጥልን።
የቅማንት ዲሞክራሲያዊ ፓርቲ ሊቀመንበር አቶ አጀበ ወርቅነህ አመሰግናለሁ ለቃለ መጠይቅ ለማድረግ ዝግጁ ስለሆንክልኝ። እንግዲህ ከቅማንት የማንነትና የራስ አስተዳደር ማዕከላዊ ኮሚቴ ሰብሳቢ አቶ ፍቃዱ ጋር ቃለ መጠይቅ ሳደርግ ቆይቼ ነው አሁን ወደ አንተ እየደወልኩ ያለሁትና በሚቀጥለው በመጋቢት በዚህ ዓመት ማለት ነው መጋቢት 29 ወይም 28 አካባቢ የሚጀምር የኢትዮጵያ ብሔራዊ የሕዝብና ቤቶች ቆጠራ አለና ከዚህ ጋር በተያያዘ ቅዴፓ ኃላፊነት ነው ይጎላል የሚል ነገር እንግዲህ በኮሚቴው በኩል የመጣው ምክንያቱም ኮሚቴው እየተሳደደ ነው፣ ህዝቡን awareness ፈጥሮ ለዚህ የህዝብና ቤት ቆጠራ ዝግጁ ሆኖ ራሱን እንዲያስቆጥር ወገኖችን እንዲያስቆጥር የቅማንት ዲሞክራሲያዊ ፓርቲ ትልቅ ኃላፊነት አለው የሚል ነገር እየተነሳ ነውና በእናንተ በኩል ምን ዝግጅት እየተደረገ ነው?
ያው በጣም ጥሩ። እንግዲህ ቅድም እርስዎም እንደገለጹት በዚህ ዓመት የኢትዮጵያ ብሔራዊ የቤቶችና የሕዝብ ቆጠራ ኢትዮጵያ ውስጥ የሚኖሩ ዜጎች ቆጠራ እንደሚሰራ እኛም እውቅናው አለን፣ ግንዛቤው አለን። እንግዲህ ከዚህ ጋር በተያያዘ እንደ ቅማንት ብሔረሰብ መልካም አጋጣሚ ነው ብለን እናምናለን። እንደ ፓርቲ ሁላችንም እንደምናውቀው ከዚህ በፊት የቅማንት ሕዝብ ቅማንት የሚባል የለም ተብሎ የተፈረጀበት በክልሉ መንግስት አማካኝነት ማለት ነው። ቅማንት የሚባል የለም ተብሎ የተፈረጀበት ነበረ። ዛሬ ላይ ደግሞ በህዝቡ ጠንካራ የትግል አካሄድ ወደ መኖር ከየለም ወደ አለ መጥተናል። ስለሆነም ከዚህም ጋር የቅማንት ብሔረሰብ መኖሩ ጋር በተያያዘም ትክክለኛው አሃዛዊ ቁጥሩ መታወቅ መቻል አለበትና በዚህ ዓመትም ደግሞ ይሄ የኢትዮጵያ ቤቶችና የህዝብ ቆጠራ መካሄዱ እጅግ በጣም መልካም አጋጣሚ የሚፈጥርልን ሆኖ እንደ ፓርቲ እኛም ጠንክረን ህዝብን በማንቀሳቀስ ቅማንት የሆነ ሁሉ በቅማንትነቱ እንዲመዘገብ የማድረግ ስራን ጠንክረን እንደምንሰራ እናምናለን። ትልቁን ኃላፊነትም ወስደን የምንሰራ ነው የሚሆነው። እንግዲህ ግድ ነው። በዚህ ወቅት ሁሉም ቅማንት የሆነ ሁሉ ቅማንት ነኝ ብሎ ያምናል። ተመሳሳይ የሆነ ስነ ልቦና ባለቤት ነው። አንድ አይነት አስተሳሰብ ባለቤት ነው። ስለሆነም ሲመዘገብ ደግሞ ቅማንት ነኝ ብሎ መመዝገብ እንዳለበት እኛም እናምናለን እና ጠንክረን የምንሰራ ነው የሚሆነው።
በጣም ቅዴፓ እንደ ህጋዊ ሰውነት አግኝቷል። እንደ ህጋዊ ሰውነት እንዳለው ፓርቲ በየትኛውም የቅማንት ቦታ፣ በየትኛውም የኢትዮጵያ ቦታ ተንቀሳቅሶ የቅማንት ተወላጆች በሙሉ ልብነት ያለምንም መሸማቀቅ እኔ ቅማንት ነኝ ብለው እንዲመዘገቡ የማድረግ ኃላፊነት ይኖራል። ለምሳሌ ብናነሳ በአዲስ አበባ፣ ሌላው ትልልቅ ከተሞች ባህር ዳር፣ ድሬዳዋ፣ ሌሎችም ቦታ ብዙ የቅማንት ህዝብ ይገኛል እና በአብዛኛው ነገሮችን ችላ ብሎ በሌላ ብሔር ስም የመመዝገብ ጉዳይ፣ ከዚህ በፊት የቅማንት ህዝብ ላይ ሲጫኑ የነበሩ መጥፎ ስያሜዎች፣ መጥፎ በደሎች እና derogative የሆኑ word ኦች ነበሩና እነዛን አሽቀንጥሮ ጥሎ እኔ ቅማንት ነኝ በሚለው ስነ ልቦና እንዲመዘገብ ለማድረግ ሊኖር ይችላል። ታች ህዝቡንም አንድ በአንድ አስተምሮ አንቅቶ ወደዚህ ጥሩ ስነ ልቦና መጥቶ በሙሉ ልብነት እንዲመዘገብ ለማድረግ ስትንቀሳቀሱ ምንድን ነው አሁን ሊያጋጥማቸው የሚችለው ፈተና?
እንግዲህ የቤቶችና ህዝብ ቆጠራ ሲካሄድ እኛም እንደ ፓርቲ ሊገጥሙን ይችላሉ ብለን የምናስባቸው ሁለት አይነት ችግሮች አሉ። በአንደኛው በኩል ምንድን ነው፣ normal የሆነው የቅማንት ህዝብ በሚኖርበት አካባቢ እንግዲህ ቆጣሪዎቹ ምንም እንኳ ኦንላይን የሆነ ቆጠራ እንደሚካሄድ ብናምንም ቆጣሪዎቹን በቀጥታ ሊመደብ የሚችለው አሁን ላይ ከዚህ የክልሉ ህዝብ እየመራ ያለው ፓርቲ ነው። ስለሆነ ከቆጣሪዎቹ ጋር በተያያዘ የተሳሳተ የመረጃ አሰባሰብ ሂደትን እንዳይሰሩ ስጋት አለን። ስጋት ጥንቃቄ የምናደርግ ነው የሚሆነው። አንደኛው ስጋታችን ይሄ ነው።
እስኪ እዚህ ጋር እንደው ትንሽ ተጨማሪ ነገሮችን እናንሳ። ለምንድን ነው አሁን ይሄኛው እንግዲህ አሁን ምናልባትም የቅማንት ህዝብ ላይ አሁን ባለው ዘመቻ ይመስለኛል ስጋቱ የተነሳው። ዛሬም ድረስ ውጊያ አለ፣ ዛሬም ድረስ ጦርነት አለ፣ ቤት ማቃጠል አለ፣ ማሳደድ አለ። የቅማንት ህዝብ ራሱን ችሎ በራሱ አስተዳደር እንዲቆም፣ ራሱን በራሱ እንዲያስተዳድር እየተደረገ አይደለም እና ከዚህ የመነጨ ስጋት ይመስለኛል አሁን ቆጣሪዎቹ የሌላው ምናልባትም የአማራ ብሔር ተወካይ ነኝ ብለው ካሰቡ ይሄኛውን አይነት እንትን የማድረግ ይኖራል። ሁሉም ባይሆኑ አንዳንድ ህሊናቸውን የሸጡ ሰዎች እንደዚህ አይነት ነገር ሊያደርጉ ይችላል የሚል ስጋት መሰለኝ።
ያው አዎ፣ ቆጣሪዎቹ ከገለልተኛ ያለመሆን ከአድሏዊነት ያልጸዱ ሊሆኑ ይችላሉ የሚል ስጋት አለን። ስለሆነም እንደ መፍትሄ ልናደርግ የሚችለው ምንድን ነው? ቆጣሪዎቹ ከተመደቡ ሁሉ በአንድም ይሁን በሌላ ቆጣሪዎቹን aware ማድረግና በተገቢው ኃላፊነታቸውን እንዲወጡ የመስራት፣ በተመሳሳይ ደግሞ የሚቆጠሩ የህብረተሰብ ክፍልም ደግሞ ህዝባችንም ቅማንት ነኝ ብሎ ሲቆጠር ቅማንት የሚባልበት ምልክት ላይ፣ የመቁጠሪያ ምልክት ላይ tick መደረጉን ወይም ደግሞ ምልክት መደረጉን ማረጋገጥም እንዲችል ግንዛቤዎችን የምንሰራ ነው የሚሆነው። በዚህ በኩል ሊገጥመን የሚችሉ ተግዳሮቶችን በዚህ መልኩ እናስተካክላለን። በሌላ መልኩ በቆጠራ ሂደት ሊገጥመን የሚችለው ተግዳሮት ምንድን ነው? እንግዲህ በሀገራችን የተለያዩ ክፍሎች የቅማንት ተወላጆችም ይኖራሉ። ቅድም እርስዎም እንደገለጹት በአዲስ አበባ እንዲሁም ደግሞ በሌሎች ክልሎች ተሰባጥሮ ይኖራሉና እነዚህም ደግሞ በቸልተኝነት ወይም ደግሞ ምናልባትም ከግንዛቤ ማነስም ሊሆንም ይችላል። ምናልባትም እንደዚህ አይነት ክፍተቶችም እንዳይኖሩም ደግሞ በአንድም ይሁን በሌላ የ social media ን በመጠቀም እንዲሁም ደግሞ በተለያዩ ክልሎች ውስጥ የሚኖሩ ግንዛቤው ያላቸው ጠንካራ የሆነ አስተሳሰቡ ያላቸው የብሔረሰቡ ተወላጆችን በማግኘት በያሉበት አካባቢ ሁሉ የቅማንት ተወላጆችን direct ም ሆነ indirect በሆነ መልኩ በማግኘት እንዲያገኟቸውና ቅማንት በሚል አስተሳሰቡ ኑሯቸው ቅማንት በሚል የቆጠራ ሂደት እንዲቆጠሩ የማድረግ ስራን ለመስራት አቅደን እንገኛለን። እንግዲህ ከዚህም ጊዜ ጀምሮ ወደ ተግባር ገብተን እየተንቀሳቀስን ነው የምንገኘው። እነዚህ ሁለቱ ተግዳሮቶችን በዛ አይነት መልኩ ለመቅረፍ አስበናል።
በጣም ጥሩ። እንግዲህ በሌላ መንገድ ደግሞ ከዚህ በፊት በነበረን ከአቶ ፍቃዱ ጋር በነበረን ቃለ መጠይቅ እንዳነሳ ነው የቅማንት ዲሞክራሲያዊ ፓርቲ አዲስ አበባ ላይ ትልቅ ወርክሾፕ ነገር ወይም አዲስ አበባ ላይ የሚኖሩትን ቅማንቶች የማነሳሳት በአንድ ላይ ጠርቶ በ aware የማድረግ ጉዳይ ያስፈልጋል። እንዲሁም የፓርቲውን ልሳን በመጠቀም ስለ አንድ ማለት ስለ ህዝብና ቤት ቆጠራ አንድ ትልቅ አጀንዳ አድርጎ መጻፍና ለህዝቡ ማድረስ አለበት። በዚህም ደግሞ የህዝቡን ስለ ቤቶችና ህዝብ ቆጠራ awareness ወይም ግንዛቤውን ማሳደግ አለበት የሚል አለና እንዲያው በዚህ ምን ትለኛለህ?
እውነት ነው። Wow፣ አዲስ አበባ በርካታ የሆኑ የቅማንት ብሔረሰብ ተወላጆች አሉ። ሙሉ በሙሉ ማግኘት ባንችልም በከፊልም ቢሆን ከዚህ በፊት ለሁለት ጊዜ አግኝተናቸዋል። በተለይም ደግሞ specially ትናንት በየካቲት 3 ከ20 ያላነሱ ተወላጆችን በማግኘት የህዝብና ቤቶች ቆጠራን በምን አይነት መልኩ ነው መካሄድ ያለበት፣ እዚህ ከተማ ያለ የኛ ህዝብስ ቅማንት ነኝ ብሎ እንዲመዘገብ ምን ስራ ከኛ ምን ይጠብቃል በሚለውን የጋራ አድርገናል፣ ተነጋግረናል። በውይይት ሰዓታችን ያገኘናቸው ልጆች በሙሉ በቁርጠኝነት ወጥተው መስራት እንደሚችሉ ቃል ተግባብተን የተለያየበት ሁኔታ ነው የሚገኘው። ይህንን አጠናክሮ ለመሄድም ደግሞ እንደ የትኛውም አደረጃጀት የፓርቲው አደረጃጀት እዚህ ከተማ ላይ መኖር መቻል አለበት በሚል ተግባብተን አደረጃጀቶችን ለመፍጠርም ተስማምተናል። Normally በሀሳብ ደረጃ ነው፣ አደረጃጀቱን functional አላደረግነውም። ይሁን እንጂ ግን የቆጠራውን የቆጠራ ሂደትን በተመለከተ ግን ሁሉም ሰው የድርሻው አድርጎ ወስዶ እንዲሰራ የተግባባንበት ሁኔታ ነው ያለው። በዚህ 2 ቀን ውስጥ ደግሞ አደረጃጀቱን functional አድርገን በአደረጃጀት ደረጃ run እንዲደረግ የግምገማ ሂደትም እየተካሄደ እንዲሰራ ያሰብንበት ሁኔታ ነው ያለው። ነገር ግን የተነሳው ጥያቄ ልክ ነው፣ አግባብነት ያለው ጥያቄ ነው። መሰራት እንዳለበት እናምናለን። እየሰራን ያለበት ሂደትም ደግሞ ይሄን ይመስላል።
እንግዲህ በመጨረሻ ማነሳው በተለይ ሰሜን ጎንደር አካባቢ የሚገኙ ወረዳዎች፣ በተለይ ደግሞ አማራ የሚኖርባቸው ወረዳዎች፣ ከቅማንቱ ውጭ ባሉ ወረዳዎች ያሉ ቅማንቶች እየተፈናቀሉ እየተሳደዱ ነው። መተማ ዮሐንስ ላይ በቁጥር ቅማንቱ ከተማው ላይ ቅማንቱ እንደሚበልጥ ይታወቃል። ነገር ግን ባለፈው የጥር 2 እና ጥር 3 በተደረገው መጠነ ሰፊ የዘር ማጥፋት ጭፍጨፋ ከ2000 የማያንሱ ሰዎች፣ ወደ 2000 ከዛም በላይ ይመስለኛል፣ በተባበሩት መንግስታት የስደተኞች ከፍተኛ የስደተኞች ኮሚሽን UNHCR ይመስለኛል ወደ ሰሜን ሱዳን አቅጣጫ ሄደው በዛው በካምፕ ውስጥ ነው የሚገኙት። እና እነዚህን እንዲሁ ደግሞ በተለያዩ ቦታ በተለይ ደግሞ ክልል 3 ነው፣ በተለያየ ቦታ በተለያየ ዞን በተለያየ ወረዳ ያሉ ቅማንቶች አሁን ቅማንት ላይ እየደረሰ ባለው ስነ ልቦና ጫና፣ ግድያ ምክንያት ቅማንት ነኝ ብለው የመመዝገቡ እድል በጣም አስቸጋሪ ይሆናል ማለት ነው። ምክንያቱም ቅማንትነታቸውን ካወጡ የመባረር፣ የመገደል፣ ሌሎችም ነገሮች ሊፈጠሩባቸው ስለሚችል እነዚህን ጉዳዮች ከማስተካከል አንጻርና አሁንም ቅማንት ሰፍሮባቸው ባለው ቦታዎች ራሱ አሁን ባሉት ቦታዎች ጸጥታው አስተማማኝ አይደለም። ይሄ የህዝብና ቤት ቆጠራ በትክክል ይካሄዳል ብሎ ለማሰብ አሁን ባለው ሁኔታ ስንገመግመው አስቸጋሪ ነው እና መንግስት እነዚህን ነገሮች እንዲያስተካክል በእናንተ በኩል ምን እየተደረገ ነው?
አዎ፣ እንደተባለው ወደ ሰሜን ሱዳን ከ3000 በላይ አርሶ አደሮች ወጥተዋል፣ በ household ደረጃ ማለት ነው። እንዲሁም ደግሞ ወደ ሌላ ክልልም ደግሞ ተፈናቅለው የሄዱ ሰዎችም አሉን።
እውነት ለመናገር የተፈናቀሉ ዜጎቻችን ቅማንት በመሆናቸው ነው የተፈናቀሉት። ይሁንና እንጂ ግን ቅማንት በመሆናቸው ሲፈናቀሉ የበለጠ ቅማንትነታቸውን እንዲያውቁ፣ የበለጠ ቅማንትነታቸውን እንዲረዱ ተደረጉ እንጂ በቅማንትነታቸው እንዲያፍሩ አልተደረግም። ቅማንት በመሆኑ የተባረርኩትና የተፈናቀልኩትና ቅማንት መሆን አልነበረብኝም የሚል አስተሳሰብ ያለው ህዝብ የለንም። ይሁን እንጂ ግን በቆጠራ ሂደት ግን ባሉበት ቦታም ሆነው እንዲቆጠሩ የማድረግ ስራ በተመሳሳይም ደግሞ በተቻለ አይነት አግባብ ከመንግስት ጋር የጋራም በማድረግ በተለይ የጸጥታ ኃይሉን secure ከማድረግ አንጻር ከኢትዮጵያ መከላከያ ሰራዊት ጋርም በቅርበት እየተነጋገርን ያለ ነው። እንደ አጋጣሚ ሆኖም ዛሬም እነሱን ጋርም ቀጠሮ አለኝ። በዚህም ሂደት ጋር communicate የምናደርግ ነው የሚሆነው። እንግዲህ መተማ ላይ ድረስ መጥተው መመዝገብ የሚችሉበትን በወረዳ ደረጃ ስታቲስቲክስ ሲሰራ መተማ ላይም ደግሞ አብዛኛው የኛ ህዝብም ነዋሪም ስለሆነ እዛም ጋርም ደግሞ የነዋሪው ህዝብ በቆጠራ ሂደትም አብዛኛው ቅማንትነቱን እንዲያረጋግጥ ለማድረግ ያስችልም ዘንድ መተማ ላይ የጸጥታ ኃይሉ ተጠናክሮ በተለይ ደግሞ መከላከያው የጸጥታውን ስራ በዋናነት እንዲሰራ አብረን እየሰራን መተማ ድረስ መጥተውም እንዲመዘገቡ የማድረግን ስራ ደግሞ ከኛ ሰዎች ጋርም የጋራ በማድረግ በመግባባት በመተማመን የቆጠራ ሂደቱን እንዲከናወን ለማድረግ በዝግጅት ላይ ነው የምንገኘው። ሁሉም ስራዎች እንግዲህ በሂደት ላይ ናቸው ያሉት። ተሰርቶ ተጠናቀዋል ብለን የምናቀርበው ነገር የለም። ነገር ግን በእቅድ ላይ ያሉትን በሂደት ላይ ያሉትን ግን አጠናክረን ቀጥለን ወደ ውጤት የምናመጣ ነው የሚሆነው።
መልካም አቶ፣ እንግዲህ የቅማንት የማንነትና የራስ አስተዳደር ይገባኛል አስተባባሪ ኮሚቴ ትግሉን ላለፉት ረጅም ዓመታት ታግሎ እዚህ አድርሶታል እና ከዚህ ቀጥሎ ኮሚቴ የሆነ ግቡ ካለቀ በኋላ ያ ኮሚቴ እንደ ኮሚቴነት ሊቀጥል የሚችልበት ሁኔታ የለም። አስተዳደሩ እስኪመሰረት ነው እየሄደ ያለው። ከዚህ ጊዜ ጀምሮ እና የቅማንት ዲሞክራሲያዊ ፓርቲ ህጋዊ እውቅና ካገኘበት ጊዜ ጀምሮ አብዛኛውን የኮሚቴ ኃላፊነት ተሸክሞ የመሄድና ህዝቡን ወደ ፈለገው ልማት የማድረግ የመውሰድ የማድረስ ኃላፊነት አለና ተግታችሁ የበለጠ ህዝቡን አደራጅታችሁ እስከታች መዋቅራችሁን ዘርግታችሁ ጥሩ ተፎካካሪ በመሆን የቅማንት ላይ የቅማንት ቅማንት ሰፍሮ በሚገኝበት ቦታ አሸንፎ ህዝቡን የመምራት ግዴታ አለ ብዬ ነው የማስበው። መብት ሳይሆን ግዴታችሁ ነው። ይሄን የማሸነፍ ግድ ነው። ምክንያቱም የቅማንት በራሱ ስም የሚጠራ የዲሞክራሲያዊ ፓርቲ አሸንፎ ካልመራው ነገም ተመልሶ ያው ነው የሚሆነው። ስለዚህ የመስዋዕትነቱ ይሄን ያክል የከፈለው መከራና ፍዳ በኋላ ደግሞ በጨለማ በሆነው ህይወት ውስጥ እንዳይገባ ከወዲሁ በደንብ ጠንክራችሁ የመስራት እና ሁሉንም የቅማንት ህዝብና ደጋፊዎች ከጎናችሁ ማሰለፍ ይጠበቅባቸዋል ብዬ አስባለሁ። ለሰጡኝ ቃለ መጠይቅ እጅግ በጣም ነው የማመሰግነው። በሌላ ጊዜ እስክንገናኝ አመሰግናለሁ።
እናመሰግናለን እኛም።
ውድ ተመልካቾቻችንና አድማጮቻችን እንግዲህ ስለ ኢትዮጵያ ብሔራዊ ሕዝብና ቤት ቆጠራ በተለይ ደግሞ የቅማንት ሕዝብ ምን ማድረግ አለበት፣ በነቂስ ወጥቶ እንዴት መመዝገብ አለበት፣ ችግሮች እንዴት አድርጎ መፍታት አለበት፣ ቅድመ ዝግጅቱ ምን ይምሰል በሚል እስካሁን ያደረግናቸውን ውይይቶች በዚህ ቋጭተናል። በቀጣይ ሌላ ዝግጅት እስከምንገናኝ እጅግ በጣም አመሰግናለሁ። ደህና ቆዩልኝ።